السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ነው ያለው الحمد لله። ዛሬ ከእንቁላልና ከወተት ነጻ የሆነ ቆንጆ የሙዝ ኬክ ይዤላችሁ መጥቻለሁ። ያው እንደምታዩት ስፖንጅ ነው። በጣም ቆንጆና ልዩ ጣዕም ያለው ነው። ምንም አይነት እንቁላልና ምንም አይነት ወተት ነገር አልተጠቀምኩም። ይሄው እንደምታዩት በጣም ቆንጆና ልዩ የሆነ ኬክ አሰራር ነው የሰራሁት። እንደምታዩት በዚህ መልኩ ሰርቸዋለሁ። ያምራል። በጣም ቆንጆ ነው። እኔ ወድጀዋለሁ። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው እንደምታዩት በዚህ መልኩ ቆንጆ አርጌ ሰርቸዋለሁ። በጣም ልዩ ነው። እና ወደ ቪዲዮያችን ከመግባታችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ የሆኑ፣ በየጊዜው ደግሞ በቀላሉ የምለቀው ቪዲዮ ይደርሳችኋል ማለት ነው። ይኸው ይሄን ይመስላል። አሁን ቀጥታ ወደ ቪዲዮያችን እንገባለን። ይሄው ውድ ተመልካቾቼ ለመስራት የሚያስፈልገኝ እንደነገርኳችሁ ምንም አይነት ወተትና እንቁላል ምንም አይነት አልተጠቀምኩም። እዚህ ጋር ሶስት የበሰለ ሙዝ አለኝ። የተበላሸ አይደለም፣ ግን በደንብ የበሰለ መሆን አለበት። ያው እንደዚህ ሶስት ቆንጆ ነው የበሰሉ ሙዞች አሉኝ። የብርቱካን ጭማቂ አንድ የሻይ ማንኪያ የሻይ ብርጭቆ አለኝ። ስኳር 1/4 አለኝ። ዘይትም እንደዛው 1/4፣ baking powder አለኝ። ቫኒላ አለኝ። Baking soda አለኝ። እዛ ጋ ደግሞ ይሄ ቫኒላ ነው እንደምታዩት። እዛ ጋ ደግሞ bicarbonate ወይም baking soda አለኝ። ይኸው ሶዳ አለኝ። እሱን አንድ እንዴት እንደምሰራ ደግሞ አብረን እንደምንሰራው ይሆናል። እዚህ ጋር 2 ኩባያ የፉርኖ ዱቄት አለኝ። እያየን ነው የምንጨምረው ዱቄቱም ማለት ነው። ይሄው ውድ ተመልካቾቼ እዚህ ጋር ባዶ ሰሃን አቅርቤ ያለው፣ ከዛ ቅድም ያዘጋጀሁትን ሙዝ ልጬ ጨምራለሁ ማለት ነው። ይኸው እንደምታዩት በጣም በስሏል እንጂ ውስጡ አልተበላሸም። በጣም ቆንጆ ነው። እንደዚህ አይነት ሙዞችን አሁን በብዛት እኛ እንጥላለን፣ ግን መጣል የለብንም። በዚህ መልኩ በቀላሉ ኬክ ሰርተን የፈለግነውን የተለያየ ነገር ሰርተን መጠቀም እንችላለን። ይኸው እንደምታዩት ምንም አይነት አልተበላሸም፣ በስሏል እንጂ። ከዛ ይኸው ሶስቱንም በዚህ መልኩ ልጬ አዘጋጅቻለሁ። በመቀጠል ሹካ አምጥቼ ይኸው እንደምታዩት ሾካ ነው የምጠቀመው። እናንተ የፈለጋችሁትን ነገር መፍጨትም ትችላላችሁ። እኔ ግን ያው የበሰለ ሙዝ ስለሆነ በሹካ ብናደርገው ይኸው እንደዚህ በቀላሉ በዚህ መልኩ እንደዚህ እያረግን ላም አድርገን በሾካው እንመታዋለን። በዚህ መልኩ እንደምታዩት ይኸው እንደምታዩት በዚህ መልኩ ቆንጆ አድርጌዋለሁ። ይሄው እንደምታዩት እንደምፈልገው ሆኖልኛል። በጣም ቆንጆ ሆኖ እንትን ብሎልኛል ማለት ነው። ከዛ በእንቁላል መምቻ አምጥቼ በዚህ መልኩ መታዋለሁ። በጣም ቆንጆ ሆኖልኛል እንደምታዩት። ከዛ በመቀጠል ዘይቱን እጨምራለሁ። ዘይት ሩብ ነው የጨመርኩት፣ 1/4። በደንብ አርጌ እሱንም እመታዋለሁ። ከዛ በመቀጠል አንድ የሻይ ብርጭቆ ያዘጋጀሁትን የብርቱካን ጭማቂ ጨምራለሁ። ይኸው እንደምታዩት ምንም አይነት ወተትም ይሁን እንቁላል አልተጠቀምኩም። በጣም ቀላል አሰራር ነው።
ከዛ ስኳሬን እጨምራለሁ። ስኳሩም እንደዛው ሙዙ ትንሽ ጣፋጭነት ስላለው 1/4 ነው የጨመርኩት እሱንም። ከዛ በደንብ አድርገን ስኳሩ እስከሚሟሟ ድረስ እንመታዋለን። ከመታነው በኋላ ደግሞ ይችኛዋ አንድ የሻይ ማንኪያ አይደለችም፣ ግማሽ ናት ማንኪያዋ ማለት ነው። አንድ የሻይ ማንኪያ ግማሽ ማለት ነው። Baking soda ውን ጨምራለሁ። ከዛ baking vanilla ጨምራለሁ። ያው ቫኒላም ግማሽ የሻይ ማንኪያን የተጠቀምኩት በጣም ሳይበዛ ማለት ነው። ያው እንቁላል ስላሌለው ብዙም አያስፈልገንም። ዝም ብለን ለጣዕሙ ያክል ነው እንጂ ምንም አይነት እንቁላል የለውም። ከዛ በመቀጠል ዱቄቴን ቀስ እያረኩኝ እያየውኝ እጨምራለሁ ማለት ነው። ግን ለክቼ ያቀረብኩት 2 ኩባያ ነው። ከዛ በዚህ መልኩ እንደዚህ እያረኩኝ ቆንጆ አርጌ እስከሚበቃኝ ድረስ ዱቄቱን እጨምረዋለሁ። ያው ቀስ አርጌ አንድ ላይ ከመጨመር በዚህ መልኩ ቀስ እያደረግን እንጨምራለን። ከዛ ቀጥሎ ደግሞ baking powder አንድ የሻይ ማንኪያ ነው የምጨምረው። ያው ይቺ ማንኪያ እንደነገርኳችሁ በጣም ትንሽ ስለሆነች ሁለት ነው የምጨምረው። ሁለቱ አንድ የሻይ ማንኪያ ነው። ከዛ በዚህ መልኩ ቆንጆ አርጌ አስተካክዬ ጨርሻለሁ። ከዛ በኋላ ደግሞ ዳርዳሩን በዚህ መልኩ ዱቄት ምናምን የቀረው ካለ እንደዚህ ጠራርገን ወደ ውስጥ እናስገባዋለን ማለት ነው። ከዛ መጋገሪያዬን ዘይት ቀብቼ አዘጋጅቼዋለሁ። ትንሽዬ ዱቄት እነሰንስበታለሁ፣ በጣም ሳይበዛ ማለት ነው። ያው እንደምታዩት ከዛ ትንሽ ያዝ ካረገ በኋላ ደፋለታለሁ። ከዛ ይኸው ቅድም ያስተካከልኩትን የኬኩን ሊጥ እጨምራለሁ። ይኸው ውድ ተመልካቾቼ በዚህ መልኩ እቃዬ ላይ ጨምሬ ያለው መጋገሪያው ላይ። ከዛ ንፋስ እንትን መታ መታ እያረኩኝ አስወጣለታለሁ። አሁን oven ኤን ለኩሻለሁ፣ እከታለሁ ማለት ነው። እኔ ምንጊዜም ኬክ ስሰራ 180 ዲግሪ ነው እሳቴን ምለኩሰው ማለት ነው። እና ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ በስሎልኛል። በጣም ነው የሚያምረው። ልስልስ ብሎ ስፖንጅ ሆኖ ነው የደረሰልኝ። እንደምታዩት በጣም ቆንጆ ነው። ሲታይ ራሱ ያምራል። በስሎልኛል። አሁን ደግሞ ስቲኪኒ ተጠቅመን እናየዋለን። ይኸው ምንም አይነት ነገር ይዞ ካልወጣ በደንብ በስሏል ማለት ነው። ይኸው እንደምታዩት ቆንጆ ሆኖ በስሎልኛል። አሁን ደግሞ ኋላውን ምን እንደሚመስል አብረን እናያለን። ከዛ ቢላዋ ወስጄ ዳርዳሩን የያዘም ነገር ካለ አስለቅቃለሁ። በነገራችን ላይ ይሄ መጋገሪያ በጣም ቆንጆ ነው፣ ምንም አይይዝም። ከዛ ሳህኔን አምጥቼ ደግሞ እገለብጠዋለሁ። ትንሽ መታ መታ አደርገዋለሁ። ያው ትንሽ በጣም ትኩስ ስለሆነ ቶሎ አይላቀቅልኝም። ያው ግን ይሄ መጋገሪያ በጣም ቆንጆ ነው እንደነገርኳችሁ። ይኸው ምንም አይነት ነገር አልያዘብኝም። በጣም ቆንጆና በጣም አሪፍ ሆኖ ልስልስ ብሎ ነው የወጣልኝ። እንደምታዩት ይኸው ስፖንጅ ሆኖ ነው የደረሰው። በጣም ቆንጆ ነው። እንቁላል ወተት ከምንጨምርበት ምንም አይተናነስም። ይሄን ይመስላል የዛሬ የሙዝ ኬክ አሰራሬ። በጣም ቆንጆ ነው። ቆርሰን ደግሞ አሁን ምን እንደሚመስል እናየዋለን።
ይኸው ውድ ተመልካቾቼ በዚህ መልኩ ቆንጆ አርጌ ቆርሼ ይኸው እንደምታዩት ይሄን ይመስላል። ውስጡ በጣም ቆንጆ ነው። በጣም ቆንጆ ሆኖ ነው የወጣልኝ እንደምታዩት። ይኸው ይሄን ይመስላል። በጣም ቆንጆ ነው። የዛሬ የነበረኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ለቤቴ አዲስ ሆናችሁ subscribe በማድረግ የደውል ምልክቷን በመጫን በቀላሉ ቪዲዮ ወደ እናንተ ይደርሳል ማለት ነው። ነባሮች ስለምታበረታቱኝ፣ ለምታደርጉልኝ ድጋፍ፣ share ስለምታደርጉልኝ ከልብ አመሰግናለሁ። ይሄ ቪዲዮ ለሌሎች ይጠቅማል ካላችሁ share በማድረግ አበረታቱኝ። ለዛሬ የነበረኝ ቪዲዮ ይህን ይመስላል። السلام عليكم ورحمة الله وبركاته።